ሰላም ውድ የኤሚ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እጅ የሚያስቆረጥም የጾም ምንቸት አሰራር ጤናማ በሆነ መልኩ ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እጋብዛለሁ። ምንቸቱን ለመስራት ሽንኩርት ያስፈልገኛል። በደንብ አድቅቄ ከትፌ አሁን እያበሰልኩት ነው ያለሁት። ያው በራሱ ጊዜ ያለውን ውሃ መጥጦ እንዲበስል አደርገዋለሁ ሽንኩርቱን። አሁን ደግሞ እዚህ ጋር ድንች አለኝ። አነስ አነስ ያሉ ድንች ናቸው። ውሃ አደርግና እቀቅለዋለሁ። አሁን ደግሞ እኔ የተጠቀምኩት ምንቸቱን ለመስራት ቀይ ስር ነው። ትናንሽ ወደ 3 የሚሆኑ ቀይ ስሮች ነው የተጠቀምኩት። ልጬ በትናንሹ ከትፌ አሁን በሽንኩርት መክተፊያ እየፈጨሁት ነው ያለሁት። ያው የኔ ሽንኩርት መክተፊያ በደንብ አድቅቆ ይፈጫል። ለዛ ነው የተጠቀምኩት። ከፈለጋችሁ ግን በካሮት መፈቅፈቂያም መጠቀም ትችላላችሁ። እኔ ግን የሚቀለኝ በዚህ ስለነበረ የተጠቀምኩት በሽንኩርት መፍጫ ማሽን ነው። እንደምታዩት ቆንጆ አድርጎ ነው የፈጨልኝ። አሁን ሽንኩርቱ እየበሰለ ነው። ዘይት የሚበቃኝን ያህል እጨምራለሁ። ያው መጠን እንደየፍላጎታችሁ ነው የምትሰሩት። ምንቸቱን እንደየፍላጎታችሁ ዘይቱንም ሽንኩርቱንም ሁሉንም ነገሮች እንደሚበቃችሁ መጠን መጠቀም ትችላላችሁ። ሽንኩርቱ ከዘይቱ ጋር ትንሽ ከተጠበሰ በኋላ የምፈልገውን ያህል በርበሬ እጨምራለሁ። ያው እንዳያችሁት ብዙ በርበሬ አልተጠቀምኩም፣ ትንሽ በርበሬ ነው የተጠቀምኩት። ምክንያቱም ቀይ ስሩም ስላለ ከለሩን በጣም ያሳምርልናል እና በርበሬ ብዙ ጊዜ ለማትመገቡ ሰዎች ወይም እንዳያቃጥላችሁ ለምትፈልጉ ሰዎች ቀይ ስር ተጠቅማችሁ በርበሬ በጣም በትንሹ አድርጋችሁ መስራት ትችላላችሁ። አሁን ቀይ ስሩን ጨምሬያለሁ። ቀይ ስሩን የጨመርኩት በርበሬው ለትንሽ ጊዜ ከተቁላላ በኋላ ነው፣ ግን አሁንም ይቀረዋል። ከቀይ ስሩ ጋር አንድ ላይ ቀይ ስሩን እያበሰልኩ በርበሬውንም በደንብ እንዲበስል ማድረግ ይቻላል ማለት ነው አንድ ላይ። በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝን ሁሉ እጅግ በጣም አመሰግናለሁ። አሁን እንደምታዩት ቀይ ስሩንም እያበሰልኩ በርበሬውንም አንድ ላይ እያቁላላሁ ነው ያለሁት። ነጭ ሽንኩርትና ጅንጅብል የተፈጨ እጨምራለሁ። ኮረሪማ አደርጋለሁ እዚህ ጋር። ያው ነጭ ሽንኩርትና ጅንጅብሉ ኮረሪማው ይበልጥ የምንቸቱን ወጥ ጣዕም ቆንጆ እንዲሆን ያደርገዋል። ለዛ ነው የተጠቀምኩት። አሁን ድንቹ በስሎልኛል፣ እልጠዋለሁ።
በቢላዋም መላጥ ትችላላችሁ። ድንቹ በጣም እስኪበስል ድረስ አልጠበቅኩትም። ሙሉ ለሙሉ ከበሰለ ወጥ ውስጥ ሳደርገው ሊፈረካከስ ይችላል። ስለዚህ ያዝ እንዲያደርግ አድርጌ ነው የቀቀልኩት። አሁን እንደዚህ እንደምታዩት በቢላዋ ከፈል ከፈል አደርገዋለሁ። ቁሌቱ ወደ ውስጥ ገብቶ ቆንጆ ጣዕም እንዲሰጠው ማለት ነው። አሁን እንደምታዩት እየበሰለልኝ ነው። ቀይ ስሩም ቆንጆ ሁኔታ እየበሰለ ነው። አሁን በርበሬውን በደንብ ተቁላልቷል። ቀይ ስሩን በስሏል። ውሃ እከልሳለሁ። የሚበቃኝን ያህል ውሃ እጨምራለሁ። ያው ሳይበዛም ቢሆን ይመረጣል ውሃው፣ ምክንያቱም ቆንጆ የሆነ ምንቸት እንዲሆንልን በመካከለኛ ቢሆን ውፍረቱ ቆንጆ ነው። ከድኜ በደንብ አንተከትከዋለሁ። ውሃ ከጨመርኩ በኋላ በደንብ መንተክተክ አለበት። አሁን ድንቹን እጨምራለሁ። እንዳልኳችሁ ድንቹ ያዝ እንዲያደርግ አድርጌ ነው ያበሰልኩት። ሙሉ ለሙሉ በደንብ አልበሰለም። ከወጡ ጋር በደንብ አድርጌ እንደገና አንተከትከዋለሁ ማለት ነው። ከድንቹ ጋር ከ10 እስከ 15 ደቂቃ ለሚሆን ጊዜ እንደዛ ሲሆን ድንቹም የቁሌቱን ጣዕም ይዞ ይወጣል ማለት ነው በቆንጆ ሁኔታ። እዚህ ጋር ጨው ጨምሬያለሁ። አሁን የጨመርኩት የመከለሻ ቅመም ነው። እንደምታዩት በደንብ ተንተክትኮ መልኩ ራሱ በጣም ያምራል። ስታዩት በጣም ቆንጆ የሆነ ችክን ያለ ምንቸት ነው። በዚህ አይነት ሁኔታ በስሎ ሰርቼ ጨርሻለሁ። መልኩም በጣም ያምራል። በእንደዚህ አይነት ሁኔታ ደግሞ አቅርቤዋለሁ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ። አሁን እቀምሰዋለሁ። Wow፣ ዶሮ ያስንቃል። በጣም ነው የሚጣፍጠው ከምነግራችሁ በላይ። እናንተም ሰርታችሁ ሞክሩት። በጣም ጤናማ የሆነ የምግብ አሰራር ዘዴ ነው። እንደነገርኳችሁም በርበሬ ለሚያቃጥላችሁ ወይም በርበሬ መመገብ ለማትችሉ ሰዎች በጣም ቆንጆ ነው። ከቀይ ስር ጋር ብትሰሩት አንድ መልኩም ስለሚያምር ያው ትወዱታላችሁ። እናንተም ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝን ሁሉ እጅግ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።